የአርሲ Lifestyle ተከታታዮች ሁላችሁም እንደምናችሁ፣ አርሴማ ነኝ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁኝ። እንደምታዩት እቤት ነኝ። ገና ከእንቅልፌ መነሳቴ ነው። በኋላ ሌሊት 7 ሰዓት አካባቢ በረራ አለኝ። በኋላ ስለሆነ በረራዬ እስካሁን ደግሞ ሻንጣ አላዘጋጀውም። አዎ፣ ስለዚህ ብዙዎቻችሁ ደግሞ በኢንስታግራም DM ላይ እየመጣችሁ ስትጠይቁኝ ነበረ process ኡ ምን ይመስል እንደነበረ፣ መሄድ እንደምትፈልጉ የተለያዩ አይነት ጥያቄዎችን። ስለዚህ ምን አሰብኩ፣ ሻንጤን እያዘጋጀኝ ጥያቄዎቻችሁን ለመመለስ process ኤ ምን ይመስል እንደነበረ ሁሉንም ነገር ለመናገር አሰብኩኝ ማለት ነው። ስለዚህ ልብሴን እንዳለ እዚህ ያመጣዋለሁኝ። እስካሁን ድረስ ሳጥባቸው ነበረ። እሱንም ነው መሰለኝ እንዳላዘጋጅ ያደረገኝ። እስካሁን ሁሉም ልብሶች ታጠቡ ነበሩ። የቀሩ ደግሞ ትንሽ ልብሶች አሉ። እስከዛ ድረስ የቀሩት ትንሽ ልብሶች ስለሆኑ እስከዛ ድረስ የታጠቡትን ውስጥ በማድረግ መያዝ ያሉብንና የሌሉብን ነገሮችንም ለማሳየት እሞክራለሁ። እዚህ አምጥቼ እንዳለ ልብሶችን አድርጋቸዋለሁ። ሻንጤን ይዤ ልምጣ። ከዛ በኋላ ስለ process ኡ የምናወራ ይሆናል። የትም እንዳትሄዱ፣ እዚሁ ቆዩ። እሺ፣ so በመጀመሪያ ምንም የምለየው ነገር አይኖርም። ዝም ብዬ ነው እንደዚሁ የማስገባው። ሁሉም ልብሶችም ስለታጠቡ ሄጄ እንዳለ ስለማውጣቸው ደግሞ ምንም ነገር መለየት አለብኝ ብዬ አላስብም። ወደ process ኡ እና ወደ ስትጠብቁት ወደ ነበረ part ስንመለስ በመጀመሪያ እኔ ያደረኩት ነገር apply ነው። ሁላችሁ እንደምታውቁት ያው apply ይቀድማል። Apply ደግሞ ለማድረግ ያስፈለገኝ 10ና 12 ማትሪክ ነው። 10ኛ ክፍል እና 12ኛ ክፍል ማትሪኬ እሱን አስገባሁኝ። ከዛ በኋላ የምፈልገው major ምን አስመረጡኝ። እታች ላይ እንትን አስቀምጥላችኋለሁኝ link ኡን፣ የትምህርት ቤቱ link apply ማድረጊያው። So apply ማድረግ የምትፈልጉ ማናችሁም ካላችሁ apply እንድታደርጉ ማለት ነው። ከ apply ያደረግኩኝ ከዛ በኋላ ከ2 ሳምንት እስከ 3 ሳምንት ባለው ጊዜ ውስጥ acceptance letter፣ conditional ጊዜያዊ acceptance letter ላኩልኝ። ከዛም በኋላ conditional acceptance letter ማለት ጊዜያዊ ነው የሚያገለግለው እና ደግሞ like ከወር ምናምን በኋላ፣ maximum ከወር ምናምን በኋላ እንትን አይሆንም፣ አገልጋይ አይሆንም፣ fake ነው የሚሆነው ወይም ደግሞ በቃ አያገለግልም፣ አገልግሎቱን ይጨርሳል አይደለም። ከዛም በኋላ conditional acceptance letter ልክ እንደላኩልኝ የሚከፈሉለት ትምህርት ቤት 70% ልክ apply ስታደርጉ ማለት ነው። ዝም ብላችሁ ነው እንደዚህ ትራንስክሪፕታችሁን የምታስገቡት አይደለም። እነሱ ደግሞ በውጤታችሁ መሰረት እስከ 70% እንትን ይሰጧቸዋል። እስከ 70% የሚሆን scholarship ይሰጧቸዋል። ያንን scholarship ደግሞ እነሱ ውጤታችሁን አይተው ራሳቸው ወስነው እና ደግሞ ለ scholarship ኡ የተለየ የሚጻፍ essay የለውም፣ request የሚደረግ ምንም ነገር የለውም። ጀስት ትራንስክሪፕታችሁን እና ማትሪካችሁን apply ታደርጉበታላችሁ። ከዛም በኋላ እነሱ ውጤታችሁን አይተው maximum ኡ 70% ነው። 70% scholarship ድረስ የሚሆን ከ50% ሊሆን ይችላል፣ 60፣ 55፣ የተለያዩ አይነት ብቻ scholarship ይሰጧችኋል ማለት ነው። ልክ እንደዛ ከሰጧችሁ በኋላ የቀረውን ደግሞ እናንተ ናችሁ የምትከፍሉት። ልክ acceptance letter ኡን ሲልኩላችሁ የምትፈልጉትን ትምህርት apply ያደረጋችሁበትን የተቀበሏችሁንና ለእኔ ያደረጉት የተቀበሉኝንና ስንት percent scholarship እንደሰጡኝ ጽፈው ይልኩልኛል ማለት ነው። ላኩልኝ በ conditional acceptance letter። ከዛም በኋላ ወዲያው ለትምህርት ቤቱ ለ dorm፣ ለምግብ፣ ለ tuition፣ ለትምህርት ቤት ለመማሪያ፣ ለማደሪያ፣ ለመኖሪያ እና ለምግብ ምናምን የሚከፈሉ የተለያዩ ነገሮች አሉ አይደለም? እሱን እንድትከፍሉ ብለው link ይልኩላቸዋል። 70% ኡ እንደተሸፈነ ሆኖ የቀረው ደግሞ እኔ የደረሰኝ 70% ስለሆነ በዛ እያደረኩ ልንገራችሁ። 70% ኡ የተሸፈነ እንዳለ ሆኖ 30% ኡ ደግሞ እኛ አይደለም የምንከፍለው። 30% ኡን ይህን ይህንን ያህል ክፈሉ ለአመት ብለው ይጠይቋችኋል ማለት ነው። ከዛም በኋላ account ይልኩላችኋል። ልክ በዛ account ከከፈላችሁ ምን ምን ከጨረሳችሁ በኋላ በዚህ በማንኛውም ሰዓት ላይ ማለት ነው apply ካደረጋችሁበት ጊዜ አንስቶ ቪዛችሁን እስክታገኙ እዛ እስከምትደርሱ ድረስ እነዚህ ሰዎች ትምህርት ቤቱ በዋትሳፕ፣ በኢሜይል contact ያደርጓችኋል። ማንኛውም ጥያቄዎች ካላችሁ መጠየቅ ትችላላችሁ። እንደዚህ ችግር አጋጠመኝ፣ እንደዚህ ሆንኩኝ ማለት ይቻላል። ከዛ በኋላ በየጊዜው እየመጡ check ያደርጓችኋል። ከፈላችሁ ወይ፣ እንደዚህ ሆነ ወይ፣ እንደዚህ ሆነ ወይ እያሉ የተለያዩ አይነት ነገሮችን check ያደርጋሉ። እናንተም ደግሞ እኔም በመሀል ማንኛውም አይነት ጥያቄዎች ሲኖሩ እየጠየቅኩኝ ነበረ። ከዛ በኋላ ከፈልኩኝ። የአመት ምናምን ከፍዬ ከጨረስኩኝ በኋላ formal acceptance letter ወይም ደግሞ የሚያገለግለው ልክ እዛ airport ስንደርስ የምንጠየቀው acceptance letter አለ አይደል? Conditional የምናሳይ አይሆንም። Formal acceptance letter ኡ ላኩልኝ ማለት ነው ልክ ከፍዬ ስጨርስ። ከዛ በኋላ ልክ formal acceptance letter ሲልኩልኝ ቪዛ ወደ መጠየቁ process ነው ማለት ነው የገባሁት። ቪዛ የሚጠየቀው ቦሌ ሚሊኒየም ሆል አጠገብ ያለው ህንፃ ስናፕ ፕላዛ ላይ፣ ሚሊኒየም አዳራሽ አጠገብ ያለው ህንፃ ላይ ስናፕ ፕላዛ ላይ የ Turkish agency አለ። በኤጀንሲ በኩል ካልሆነ አይቀበሉም። ኤምባሲ ቀጥታ ሄደን እንደዚህ እንደዚህ ለማለት ሞክሬ ነበር። በግሌ መጀመሪያ እዛ እንደሆነ ስላላወቅኩኝ በግሌ ሞክሬ ነበረ ኤምባሲው በቀጥታ ሄጄ ፋይሎቼን ለማስገባት። ከዛም በኋላ በዛ ስለማይቀበሉ ኤጀንሲው ጋር ነው ማለት ነው የላኩት። ኤጀንሲዎቹ ጋር ስናፕ ፕላዛ ልክ ስንሄድ የሚያስፈልጉ document ኦች አሉ። እነዚህ እነዚህን አሟልታችሁ ኑ ብለው የሚጠይቁት አለ። ከዛም ውስጥ ደግሞ ፎቶንም እዚህ ጋር ከጎን አስቀምጥላችኋለሁ። እኔ የማውቀው ያው apply ያደረኩት በትምህርት ስለሆነ የትምህርት የሚያስፈልጉ የተባሉትን document ኦችን አሳያችኋለሁ ማለት ነው። በመጀመሪያ አሁን የምጠቅሳቸው ሁሉም document ኦች authenticate መደረግ አለባቸው። Authenticate ያልተደረጉ፣ like real እንደሆኑ check ያልተደረጉ ከሆኑ አይቀበሉንም። ልክ አንድ እንትን ነገር፣ አንድ የሆነ ነገር፣ አንድ ትራንስክሪፕት የዘጠነኛ ክፍል authenticate ካልተደረገ አይቀበሉም። ይህንንም አስተካክላችሁ ነው ሙሉ ፋይሉን ልክ አስተካክለንና አሟልተን ስንመጣ ነው ማለት ነው የሚቀበሉን ኤጀንሲዎቹ። ከዛም በኋላ ለእኔ ያስፈለጉኝ document ኦች እንግዲህ ካልረሳኋቸው እና ካልተሳሳትኩኝ ከ9 እስከ 12 ያሉ ትራንስክሪፕቶች፣ 9፣ 10፣ 11፣ 12 ትራንስክሪፕት፣ 10 እና 12 ትራንስክሪፕት ሁሉም authenticate ናቸው። Authenticated የተደረጉ ካልሆኑ አይቀበሉም። Police record፣ ፖሊስ ጣቢያ ይሄ ጥቁር አንበሳ አጠገብ ያለው እዛ ነው፣ ኢሚግሬሽን ጋር ያለው እዛ ነው የሚሰሩት። Normal እነዚህ ሰፈሮች ፖሊስ ጣቢያ አይሰሩም። እዛ ሄደን ምንም ወንጀል እንዳልሰራ ምናምን አሻራ ሰጥተን ሰጥቼ ተቀበልኩኝ። እሱም authenticate ይደረጋል። Police record፣ medical ደግሞ result ሳይሆን medical report። Result ኡ ማለት ልክ ከተመረመርን በኋላ ይሄ እንትንሽ ነፃ ነው፣ ይሄ እንደዚህ፣ ይሄ ደምሽ እንደዚህ ነው ምናምን ብለው የሚሰጡን እሱ ውጤት ነው። ዶክተሩ ደግሞ አይቶ የሚጽፈው ሪፖርት አለ። ያይና እቺ ልጅ ጥሩ ፊት ላይ ነች ወይ ጥሩ ፊት ላይ አይደለችም ምናምን ብሎ የሚጽፈው እንትን አለ። ይህንን ሆስፒታል ነው፣ ሆስፒታል የመንግስት ይስሩ አይስሩ አላወኩኝም። የሆነ የመንግስት ነው የሚሰራው ብለው ቅድሚያ የሆነ የመንግስት ቦታ ሄጄ አንሰራም ብለው ሸኝተውኝ በግል ነበር ያሰሩትኝ። እኔ ግን check ማድረግ ያለባችሁ ነገር medical report እንዳገኛችሁ ነው። Medical result ኡ ሳይሆን ሪፖርቱን ማግኘታችሁን check ማድረግ አለባችሁ። ከዛም በኋላ ሜዲካል ሪፖርት፣ ትራንስክሪፕት፣ ፓስፖርት ያው ግዴታ ነው። እኔ በዚህ process ላይ አንድ ያጋጠመኝ ችግር፣ ችግር ሳይሆን like እንደ trouble ነገር ሆኖ ግን ደግሞ ያለፍኩት ነገር ምን መሰላችሁ? ልክ እዛ ኤጀንሲው ጋር ስሄድ acceptance letter እኔ በእንግሊዝኛ የተላከልኝ፣ እነሱ ደግሞ እያሉ የነበረው acceptance letter ኡ ግዴታ በ Turkish ቋንቋ መሆን አለበት። ምክንያቱም የምትሄጂው Turkish ትምህርት ቤት እንደመሆኑ መጠን ቱርክ ውስጥ ስለሆነ የእነሱ ደግሞ official language ኣቸው፣ ዓለም አቀፍ ቋንቋቸው፣ በቃ በሀገር ውስጥ የሚወራው ቋንቋ ቱርክኛ ስለነበረ በቱርክ ቋንቋ ይቀይሩልሻል። ትምህርት ቤቱን ደግሞ ስጠይቃቸው ከኢትዮጵያ ከአሁን በፊትም ተማሪዎች ሄደው ያውቃሉ ወደዚህ አሁን ወደሚሄድበት ዩኒቨርሲቲ እና ማናቸውም ግን እንዳልተጠየቁና እነሱም መላክ እንደማይችሉ ነገሩኝ። ከዛም በኋላ በቃ ብዙ ቀን ሲያመላልሱኝ ነበረ። No፣ እኛ በ Turkish ነው የምንቀበለው፣ ትምህርት ቤቱ ደግሞ no፣ እኛ በ Turkish አንልክም እያሉ፣ ከዛ በመጨረሻ የእኔ ትምህርት ቤት፣ አሁን የሚሄድበት ትምህርት ቤቱ ለኤምባሲው፣ ለኤጀንሲው ሳይሆን ለኤምባሲው ደውለው እንዲቀበሉ። እኔ እንዳልኳችሁ ትራንዚት ቪዛ ነበር የፈለግኩት። ቱርክ ሀገር ውስጥ ኢስታንቡል ውስጥ ሳይሆን የምማረው በቱርክ ቪዛ ስለሚያስፈልገኝ North Cyprus ውስጥ ነው የምማረው። ስለዚህ ትራንዚት ቪዛ ብቻ እንደፈለግኩኝ እና ደግሞ በዚህ ቋንቋ ማናቸውም ተጠይቀው ስለማያውቁ እንደማይልኩ ነገሯቸው ማለት ነው። ልብስ by the way ይሄን የሚያክል ደግሞ ማጠቢያ ውስጥ አለ። ገና እየጠበኩት ያሉት ይህ ሻንጣ ይብቃኝ አይብቃኝ አላወኩኝም። ሌላም ሻንጣ ግን በኋላ መጨመር ይመስለኛል። So ወደ topic ኣችን ስንመለስ acceptance letter ኡን እንደማይልኩላቸው ደውለው ተነጋገሩ ማለት ነው። Contact አደረጉ። ከዛም በኋላ ኤምባሲው ደግሞ ለኤጀንሲው ፋይሌን ሲቀበል ለነበረው አካል ደውለው በቃ it's okay ተቀበሏት አሉ ማለት ነው። እናንተንም አሁን ትምህርት ቤታችሁን ጠይቃችሁ no እኛ አንልክም ካሉ ትምህርት ቤቱ ኤምባሲውን እንዲያነጋግር መጠየቅ ትችላላችሁ። ኤምባሲውን ትምህርት ቤታችሁን no እኔ አልቀበልም ስላለን እዚህ ጋር having trouble፣ እዚህ ጋር ከባድ ነገር እያጋጠመኝ ስለሆነ please ልታናግሩልኝ ትችላላችሁ ወይ ትሏቸዋላችሁ። ከዛም በኋላ ያንን እንደዛ ካለፍን በኋላ ሜዲካል ሪፖርት፣ ትራንስክሪፕት፣ 10 እና 12ኛ ክፍል፣ ማትሪክ ሁሉንም ይዘን ማለት ነው። Authenticate የሚደረግባቸው ቦታዎች ልክ ያው እንደዚህ ልክ ስራ ጉዳይ ለማስፈጸም አንድ ቦታ ስትሄዱ እንዴት ከስር ከስር እንደሚወጣ ታውቁታላችሁ መቼም። ከስር ከስር ነው ይሄ process ይቀድማል ነው ይሄ ምናምን እያሉ ትምህርት ሚኒስቴር ስንሄድ ፈተናና ምዘናዎች ተቋም 4 ኪሎ 6 ኪሎ ምናምን ያሉ ቦታዎች ስሄድ ነበረ። ብቻ ያን ያን ነገሮች ይጠፋቸዋል ብዬ አላስብም። ሰውን ብትጠይቁ ሰው ይነግራችኋል። ከትምህርት ቤታችሁ ትራንስክሪፕታችሁን ማህተም ይመቱላችኋል ትምህርት ቤቱ። ከዛ ያን ማህተም ይዛችሁ ደግሞ ወደ ክፍለ ከተማ፣ ያ ትምህርት ቤት ወደሚገኝበት ክፍለ ከተማ፣ ከዛ ክፍለ ከተማ ማህተም መቶላችሁ ስትጨርሱ ደግሞ ወደ MoFA፣ Foreign Affairs፣ የውጭ ጉዳይ ሚኒስትሮች፣ I think ስሙን ካልተሳሳትኩኝ እንደዛ ነው። የውጭ ጉዳይ ሚኒስትር ጋር ትሄዱና እሱን authenticate ታስደርጋላችሁ። ከዛም በኋላ ሁሉንም ፋይሎች፣ ፓስፖርት ብያለሁ ብዬ አስባለሁ። ፓስፖርት ግዴታ ነው። ያለ ፓስፖርት አይቀበሉም። ልክ እነዚህን ፎቶን ከጎን አስቀምጥላችኋለሁ፣ ለማስረዳት ሞክሬያለሁ ብዬ አስባለሁ። ጥያቄዎች ካላችሁ comment ላይ፣ እስካሁን subscribe ያላደረጋችሁ ካላችሁ ምን እየጠበቃችሁ እንደሆነ አላውቅም። Subscribe እንድታደርጉ ጠይቃችኋለሁ። ከዛ ልክ እነዚህን ፋይሎች ሁሉንም ካሟላሁኝ በኋላ ምን መሰላችሁ የሆነው፣ ሄድኩኝ ኤጀንሲው ጋር ሄድኩኝ። ከዛም በኋላ ሁሉንም ፋይሎቻችሁን ይቀበሏቸዋል። Authenticate መደረጉን check አድርጉ። Authenticate ካልተደረገ አይቀበሏችሁም። ከዛም በኋላ ለቪዛ የሚከፈላል እዛ ለቪዛ እዛ ኤጀንሲ ላይ ማለት ነው። አንዴ ብቻ ነው የምትጠየቁት። By the way ይሄ ቀሚስ የእናቴ ነው። So ምን መሰላችሁ ደስ የሚለኝ፣ የእኔ ክርስትና ጊዜ ይህንን ነበር የለበሰችው። Isn't that cute? ለዛ በጣም ነው የምወደው እና ወስዷለሁ። ምንም ጥያቄ የለውም። ከዛም በኋላ ለኤጀንሲው ምን እያልኳቸው ነበር? ለኤጀንሲው የምትከፍሉት አንድ ዙር ነው። አንዴ ነው የሚከፈለው። ከዛ ነው እንጂ የሚከፈል ምንም ነገር የለም። ከዛ ነው እንጂ ምንም የሚከፈል ነገር የለም። ካሉት መስፈርቶች ውስጥ ያላልኩት ነገር ካለ እያሰብኩኝ ስለሆነ ነው stuck አድርጌ ስቀር። So በቃ ለኤጀንሲው ፋይሎቻችሁን አስገባችሁ፣ ከፈልን ምን ልክ ከጨረስኩኝ በኋላ እዛው ኤጀንሲ ውስጥ next office ቀጣይ ቢሮ ላይ እንትን አሻራ ይሰጣል። አሻራችሁን ኤጀንሲ ሌላ ከሚጠይቃቸው ነገሮች ውስጥ ደግሞ motivation letter፣ ለምንድን ነው ይሄን ትምህርት ቤት የመረጥሽው? ለምንድን ነው ይሄንን ምን ይሄኛ ብዙ የሚያሳስብ ነገር አለ። ChatGPT ላይ ገብታችሁ ብትጽፉት እሱ ይጽፍላችኋል ማለት ነው። ያን ያህልም እንደ essay ምናምን አይደለም። ምንም እንትን የሚያመጣው ተጽዕኖም የለውም።
ግን ከመስፈርቶች ውስጥ አንዱና እዛ ለትምህርት እንደምትሄዱ ማወቅ ስለሚፈልጉ ምናምን እዛ ለትምህርት እንደምትሄዱ ማወቅ ስለሚፈልጉ ምናምን ተብሎ ማለት ነው motivation letter ም ትጠየቃላችሁ። እሱን እዛው ChatGPT ላይ ከዛ print አድርጋችሁ እሱንም ትይዛላችሁ። እሱ ያው ምንም authenticate የሚደረግ ነገርም ስለሌለ አያስፈልግም። ሌላኛው እነዚህ ነገሮች ሳልከታቸው ረሳሁት። እዚህ ከልብሶቹ መሀል ያደርጋሉ። ከፈላችሁ ከዛ አሻራ እዛው ይሰጣል። ከዛም በኋላ በቃ ደውለን እናሳውቃቸዋለን ወይም በኢሜይል እናሳውቃቸዋለን ነው የሚሉት። ከዛ እዛም የተለጠፈው ማለት ነው በእርግጠኝነት ይህን ያህል ጊዜ ይፈጃል ተብሎ የሚወሰን ነገር የለውም። አሁን ለምሳሌ የዛሬ 2 ሳምንት መልስሽን ታውቂያለሽ፣ የዛሬ ሳምንት ትከለከያለሽ ወይ ታገኛለሽ ምናምን የሚባል ነገር የለም። ለአንዳንድ ሰው 2 ሳምንት ይፈጃል፣ ለአንዳንድ ሰው 3 ሳምንት፣ ለአንዳንድ ሰው ወር። ብቻ ጊዜው ሰዓቱ vary ያደርጋል ከሰው ሰው። ስለዚህ ለእኔ አስገባሁኝ። ከዛ በኋላ በ3 ሳምንት አካባቢ፣ 3 ሳምንት ወደ 4 ሳምንት መንገድ በጀመረበት ጊዜ ላይ ደወሉልኝ። ከደወሉልኝ በኋላ ቪዛ ነይና ፓስፖርትሽን ውሰጂ ያሉኝ። Like ቪዛ አግኝተሻል፣ ተከልክለሻል ምናምን ሳይሆን ነይና ፓስፖርትሽን ውሰጂ። ሄጄ ተቀበልኩኝ። ከዛም በኋላ የአንድ ዓመት ቪዛ ሰጡኝ። አሁን ለእኔ የአንድ ዓመት ቪዛ መሆኑ ከዛ በታች መሆኑ ምንም matter የማያደርገው ለምን መሰላችሁ? ልክ እዛ ትምህርት ቤቱ እንደደረስኩኝ student permit የሚባል residence ID ይሰጠኛል። እዛ የዛ ተማሪ እንደሆንኩ፣ የሀገሩ ዜጋ እንደሆንኩኝ ሳይሆን የዛ ተማሪ እንደሆንኩኝ የትምህርት ቤቱ መታወቂያ ይሰጠኛል። So በማንኛውም ሰዓት የዛ ትምህርት ቤት ተማሪ ስለሆንኩኝ ቪዛ ሳልጠይቅ ከዚህ ቆርጬ መሄድ እችላለሁ ማለት ነው፣ የዛ ተማሪ ስለሆንኩኝ። ስለዚህ የአንድ ወርም ሰጡኝ፣ የ3 ወርም ሰጡኝ። ሄጃ ወደ መታወቂያ ስለሚሰጠኝ matter አያደርግም ማለት ነው። Conditioner እና ሻምፖ እንዳንረሳ። ሱቁን እዛ አሁን ስለማናውቀው ቢያንስ ለ3 ወር የሚያቆየንን ነገር ማወቅ አለብን። So እዛ ሱፐርማርኬቱን ቦታ ምን እስክናውቅ ድረስ እነዚህ ነገሮች እንድንጠቀምባቸው ማለት ነው። So የዛሬ ቪዲዮ ይሄንን ይመስላል። ጥያቄዎች ካላችሁ፣ mention ያላደረግኩት ነገር ካለ please comment ላይ አሳውቁኝ። እንዲሁም ደግሞ subscribe እስካሁን እንዳደረጋችሁ ተስፋ አድርጋለሁ። ኢንስታግራም ላይ ደግሞ አርሴማ.ወጋየሁ ብላችሁ search ካደረጋችሁኝ እዛ ላይ ያለሁኝ፣ እዛም ላይ ጥያቄዎቻችሁን ልትጠይቁኝ ትችላላችሁ። ሌላው በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ቻው።